ኢትዮጵያና ቤተ ክርስቲያን ነፍስና ስጋ ናቸው። ኢትዮጵያ ስጋ ናት፣ ቤተ ክርስቲያን ነፍስ ናት። ባልሰራው ስራ፣ ባላከፋው ክፋት፣ ባልበደለው በደል ሐማ የተባለ ምቀኛ ተነሳበት። ሐማ የሚባል ምቀኛ ተነስቶ መርዶክዮስን እስከነ ወገኖቹ ድረስ ዘራቸው እንዲጠፋ፣ ይህ ድሃ ተጽዕኖ የደረሰበት፣ መከራ የደረሰበት እስከነ ወገኖቹ እንዲጠፋ አድሎ የተደረገበት መርዶክዮስ ወደ እግዚአብሔር ጠራ። ለመርዶክዮስ የተዘጋጀው መስቀል ወደ ሐማ ዞረ። ከሞት በኋላ ሕይወት ይሰጣል እግዚአብሔር። ኦርቶዶክስስ ክርስቲያንስ ዛሬ ምን ደረጃ ነው ያለው? ምን ላይ ነው ያለነው? ኦርቶዶክስስ ምን ተመከረባት? ቤተ ክርስቲያንስ ምን ተመከረባት?
ሁላችንም ጠላታችን ዲያብሎስ የጥንቱ ያሁኑ ለኋላም እስከ መጨረሻ እየተጻረረን ያለ ጠላታችን ዲያብሎስ ድል በተነሳበት፣ የኔና የእናንተ ሕይወት በተመሰረተበት፣ ዓለም በምላዋ በተባረከችበት፣ የሰራዊት ጌታ ለእኛ ቤዛ ሊሆን በተሰቀለበት አለኝታችን በሆነው ትምህርተ መስቀል እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ምሕረት፣ ቸርነት፣ ርኅራኄ፣ ትዕግስት የባህሪው ገንዘቡ የሆነ የሰራዊት ጌታ የዓለማት ፈጣሪ የሁሉ መጋቢ መስተስርየ ኃጢአት አምላካችን እግዚአብሔር ሰማይን ያለ ባላ ያለ ሰረገላ ያለ ምሰሶ የዘረጋ፣ ምድርን ያለ ካስማ በባህር አጽንቶ ያረጋ፣ ለአዕዋፋት ክንፍ ሰጥቶ በሰማይ እንዲበሩ፣ ለአራዊት ለእንስሳት አራት እግር ሰጥቶ በምድር እንዲሽከረከሩ የፈጠረ፣ እንዲሁም ሰውና መላእክትን ስሙን እንድንቀድስ ክብሩን እንድንወርስ በአርአያ በአምሳሉ የፈጠረን አምላካችን እግዚአብሔር የተመሰገነ ይሁን። አትለየውምና እናቱ እናታችን ንጽሕተ ንጹሐን ወላዲተ አምላክ እመ አምላክ እመ ብዙኃን እመ ብርሃን ምስጋና ይድረሳት። የፈጣሪያችን የአብ የወልድ የመንፈስ ቅዱስን ስም እየጠራን ጥንት አባታችን አዳም እናታችን ሔዋንን ያሳተውን ጠላታችንን በትምህርተ መስቀል እየመታን የእሱን ቃል ለጥቂት ደቂቃ ለማስተላለፍ እንጀምራለንና ለእናንተም እንደሚገባችሁ ክቡር ሊቀ ስዩማን ሐመልማለ ወርቅ ጣሰው የገዳማችን ዋና ጸሐፊ፣ ክቡር አባታችን መላከ ፀሐይ ቆሞስ አባ ማኅተመ ሥላሴ የገዳማችን ስብከተ ወንጌል ኃላፊ፣ ክቡር መጋቤ ሐዲስ መምህር ፍስሐ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአዲስ አምባ ኪዳነ ምሕረት የመጻሕፍት የአራቱ ጉባኤያት እና የቅኔ መምህር፣ ሊቃውንተ ቤተ ክርስቲያን አባቶቼ ካህናት፣ ላይካነ ምስጢር ወንድሞቼ ዲያቆናት፣ ለቅድስና የተጠራችሁ የፈለገ ቅዱሳን ማህበር አባላት፣ እንዲሁም የሰንበት ትምህርት ቤት ወጣቶች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች በዚህ በተቀደሰው ቦታ ልትቀደሱ በተባረከው ቦታ ልትባረኩ እግዚአብሔር ጠርቶ የሰበሰባችሁ ሊፈውሳችሁ እጁን የዘረጋላችሁ ሁላችሁም የክርስቶስ ቤተሰቦች እንደምን አደራችሁ? እንደምን አደራችሁ? በዛ ላይ አይሰማም። እንደምን አደራችሁ? ማን ይመስገን? ስላደረገልን ነገር ሁሉ እግዚአብሔር የተመሰገነ ይሁን። አመስግኑት። ይቅርታ መልእክት አስተላልፌ ወደ ትምህርቱ ገባለሁ። የትምህርታችን ርዕስ የሚሆነው ዝንቱ ነዳይ ጸርሃ እግዚአብሔር ሰምዖ፣ ይሄ ድሃ ጠራ እግዚአብሔር ሰማው። መዝሙረኛው ዳዊት በመዝሙር 33 ቁጥር 9 የተናገረው ኃይል ቃል ስለሆነ በዚህ የመጽሐፍ ቅዱስ የመዝሙር ክፍል እንማማራለን። እግዚአብሔር ከሁላችን ጋር ይሁን። ዝንቱ ነዳይ ጸርሃ እግዚአብሔር ሰምዖ። ይሄ ድሃ በሉ እስኪ፣ ይሄ ድሃ ጠራ፣ እግዚአብሔር ሰማው። ምን አለው? እግዚአብሔር ሰማው። አዎ። በረሃቡም ጊዜ፣ በችግሩም ጊዜ፣ በጥማቱም ጊዜ፣ በበሽታውም ጊዜ፣ በጭንቀቱም ጊዜ እግዚአብሔርን ጠራ። እግዚአብሔርን ምን አለ? እግዚአብሔርን ጠራ፣ እግዚአብሔር ሰማው። እስኪ በሉ እግዚአብሔርን ጠራ፣ እግዚአብሔር ሰማው። በዚህ ርዕስ እንነጋገራለን። እንግዲህ እግዚአብሔርን በቅንነት ዝም ብሎ መጥራት አይደለም። መጥራት ብዙዎቹ ይጠሩታል። ሌሊት አጥንት እየጋጡ ቀን ምራቅ እየተፉ የሚጠሩትም አሉ። በአዳራሽ ውስጥም እየጨፈሩ የሚጠሩትም አሉ። ይህ አይደለም። ሰው እየገደሉም የሚጠሩት አሉ። ስርቆት ደውም የሚጠሩት አሉ። እግዚአብሔር የዛሬን አውጣ የሚሉ፣ እውነቴን አይደል? እግዚአብሔር የዛሬን አድነ የዛሬን አውጣ የሚሉ አሉ። እየሰረቁ ስርቆት ሄደው እግዚአብሔር ሆይ የዛሬን አውጣ የሚሉ አሉ። ሰው ገለው የሰው ደም አፍስሰውም እግዚአብሔር የዛሬን አድነ የዛሬን አውጣ የሚሉ አሉ። ድብና አድርገው በጾሙ በጧት ተነስተው ቁርስ እየበሉ ለምን ቢሏቸው እግዚአብሔር ያውቃል የሚሉ አሉ። ይህ ሁሉ ጥሪት አይደለም ሊሰማ የሚችለው። ትውልድን ከትውልድ ዘርን ከዘር እየከፈሉ በጎጥ እየከፋፈሉ በዘር እየከፋፈሉም እግዚአብሔር ብለው እግዚአብሔር ብለው የሚጠሩ እግዚአብሔር እግዚአብሔር የሚሉ አሉ። ይህ ጥሪት ለእግዚአብሔር አይሰማውም፣ አይሰማውም። ዝሙት እየሰሩም እግዚአብሔር እግዚአብሔር የሚሉ አሉ። ይህ ጥሪትም እግዚአብሔርን አይሰማውም። በእውነት ሊሰማ የሚገባው ወይም የሚሰማ ጥሪ አለ። ይሄንም በግልጽ እናየዋለን። ዝንቱ ነዳይ ጸርሃ እግዚአብሔር ሰምዖ፣ እግዚአብሔርም ሰማው። ድሃው እግዚአብሔርን ጠራው።
እግዚአብሔር ሰማው። እንግዲህ ሲጠራ እግዚአብሔርን የሰማው ማን እንደሆነ ዘርዘር እያደረግን ለጥቂት ደቂቃ እነጋገራለን። አንዱን አባት እናንሳ። መጽሐፈ አስቴር ላይ ስንመለከት መርዶክዮስ የሚባል ድሃ እንደነበር እናያለን። መርዶክዮስ የተባለ ድሃ ምርኮኛ፣ ለሕዝቡ የሚጸጸት ለወገኖቹ የሚጸጸት መርዶክዮስ የተባለ ድሃ ነበር። ከቃሉ ጋር ናችሁ። ይህ መርዶክዮስ ግፍ ደረሰበት። ምን ደረሰበት? ግፍ ደረሰበት። ባልሰራው ስራ፣ ባላከፋው ክፋት፣ ባልበደለው በደል ሃማ የተባለ ምቀኛ ተነሳበት። ሃማ የሚባል ምቀኛ ተነስቶ መርዶክዮስን እስከነ ወገኖቹ ድረስ ዘራቸው እንዲጠፋ አዎ በቃለ ጉባኤ አጽድቆ በአዋጅ አስነገረ። ንጉሱን በወቅቱ የነበረውን ንጉስ አርጤክስስ የተባለውን ንጉስ በማባበልና በማታለል መርዶክዮስን እስከነ ወገኖቹ እንዲጠፋ አዋጅ አሳወጀ። ከቃሉ ጋር ናችሁ? እስኪ ከቃሉ ጋር ያላችሁ እጃችሁን አሳዩ። አትብዘዙ፣ አውርዱት። ይህ ድሃ ተጽዕኖ የደረሰበት መከራ የደረሰበት እስከነ ወገኖቹ እንዲጠፋ አድሎ የተደረገበት መርዶክዮስ ወደ እግዚአብሔር ጠራ። ወደ ማን ጠራ? ወደ እግዚአብሔር ጠራ። እግዚአብሔርን እየጠራ አስቴር የተባለች እናት አባቷ ከሞቱባት በድህነት እያለች ያሳደጋት ልጅ ነበረች። እሷም በንጉሱ ቤት ከንጉሱ ሚስቶች ተራ የደረሳት ተረኛ ሴት ነበረች። እግዚአብሔር አማከረው። ከቃሉ ጋር ናችሁ። እግዚአብሔር በልቡ ገባ። እግዚአብሔር ሊያድን ሲፈልግ ጥሪትን ሲሰማ፣ ጸሎትን ሲሰማ፣ ጸሎትህ ሰማይ ሲደርስ ከእግዚአብሔር ፊት ሲደርስ በልብህ መድኃኒት ያሳድራል። ለአስቴር ሄጄ ባማክራት ምናልባት እግዚአብሔር በእሷ ላይ አድሮ እኔና ወገኖቼን ያድን ይሆናል አለ። አስቴር ቅን ልቦና ያላት፣ እምነት ያላት፣ ደግነት ያላት አዋቂ ሴት ነበረች። ጸሎተኛም ነበረች። ከቃሉ ጋር ናችሁ። ቀጥ ብሎ ሆዶ አስቴር አንቺ ወገናችን ነሽ አላት። ምናችን ነሽ? አንቺ ወገናችን ነሽ። ያለሽው በንጉስ ቤት ነው። ንጉስ ይሰማሻል። ምነው ስንሞትና ዘራችን ሲጠፋ ዝም አልሽ? ዘራችን እኮ ሊጠፋ ልንሞት እኮ ተወስኖብናል አላት። እኔ በእንጨት ላይ ልሰቀል፣ ሌላው ዘር ደግሞ ሊጠፋ ተወስኗል አለ። ኦርቶዶክስስ ክርስቲያንስ ዛሬ ምን ደረጃ ነው ያለው? ምን ላይ ነው ያለነው? ኦርቶዶክስስ ምን ተመከረባት? ቤተ ክርስቲያንስ ምን ተመከረባት? ክርስትና ምን ተመከረበት? ቤተ ክርስቲያን ምን ተመከረባት? ይህን ለማምጣት እፈልጋለሁ። ይህን ባላት ጊዜ አስቴር እንዲህ አለች። ከቃሉ ጋር ናችሁ። አስቴር የሰጠችው መልስ እንዲህ ነው። እናንተም ጸልዩ። እናንተም ምን በሉ? እናንተም ጸልዩ፣ እኔም እጸልያለሁ አለች። ሁላችን ስለ ቤተ ክርስቲያን እንጸልይ፣ ስለ ኦርቶዶክስነታችን እንጸልይ፣ ስለ ሃይማኖታችን እንጸልይ፣ ስለ ሕዝባችን እንጸልይ፣ ስለ ኢትዮጵያነታችን እንጸልይ።
ከቃሉ ጋር ናችሁ። ኢትዮጵያ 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 ቢባልም ኢትዮጵያ ቤተ ክርስቲያንን አልባ ኢትዮጵያ አይደለችም። ኢትዮጵያና ቤተ ክርስቲያን ነፍስና ስጋ ናቸው። ምንና ምን ናቸው? ኢትዮጵያና ቤተ ክርስቲያን ነፍስና ስጋ ናቸው። ኢትዮጵያ ስጋ ናት፣ ቤተ ክርስቲያን ነፍስ ናት። አዎ ቤተ ክርስቲያን ነፍስ ናት። ነፍስ ያለ ስጋ አይቆምም። ዘእንበለ ስጋ ይትቀውም ነፍስ፣ ዘእንበለ ነፍስ ይትቀውም ስጋ። ስጋ ያለ ነፍስ፣ ነፍስ ያለ ስጋ አትቆምም። ቤተ ክርስቲያን ኢትዮጵያ ያለ ቤተ ክርስቲያን፣ ቤተ ክርስቲያን ያለ ኢትዮጵያ አይቆምም። ኢትዮጵያ ኢትዮጵያ ብንል ኢትዮጵያ ቤተ ክርስቲያን ናት። ቤተ ክርስቲያን የኢትዮጵያ ነፍስ ናት። ናት አይደለችም? ንገሩኛ። እውነት ሐሰት? እውነት ነው። ስለዚህ ስለ ሕዝባችን ጸልዩ። እኔም እጸልያለሁ፣ አባቶችም ይጸልያሉ። ስለ ሀገራችን እንጸልይ። እኔም እጸልያለሁ፣ ወገኖችም ይጸልያል። ስለ ቤተ ክርስቲያናችን እንጸልይ። እግዚአብሔር ጸሎታችን ይሰማል። እግዚአብሔር ድህነታችንን ያያል። በእኛ ዙሪያ በኦርቶዶክስ ዙሪያ ያሸንፋል የሚል አመራር ስለሌለ ነው። ያሸንፋል የሚባል የሚፈራ አመራር ስለሌለን በክርስትና ሕይወታችን ተጽዕኖ እየደረሰ ነው። እንጸልይ፣ እግዚአብሔር ይሰማናል። ማን ይሰማናል? አቤት ማን ይሰማል? እግዚአብሔር ይሰማል። ስለዚህ አስቴር እናንተም ጸልዩ እኔም ጸልያለሁ ብላ እሷም ወደ ጸሎት ገባች፣ ወገኖቿንም ለጸሎት አነቃች። ለጸሎት ወገኖቿን አነሳሳች። ሁሉም ለጸሎት ተነሳ። ተንሱ ለጸሎት፣ ለጸሎት ተነሱ። ሁላችንም እንጸልይ። ከቃሉ ጋር ናችሁ። ሁላችንም እንጸልይ። ወደ እግዚአብሔር እንጩህ። ድህነታችን እንንገረው፣ መገፋታችን እንንገረው፣ ሐዘናችን እንንገረው። እግዚአብሔር ይሰማናል። አሁንም እግዚአብሔር ይስማን። አሜን በሉ። እግዚአብሔር ይስማን። እግዚአብሔር ጸሎታቸውን ሰማ። አዎ እግዚአብሔር ጸሎታቸውን ሰማ። የመርዶኪዎስን ሐዘን የድሃውን ጩኸት እግዚአብሔር ሰማ። የአስቴርን ጩኸት እግዚአብሔር ሰማ። ለመርዶኪዎስ የተዘጋጀውን መስቀል እግዚአብሔር ወደ ሐማ ቀየረው። ለመርዶኪዎስ የተዘጋጀው መስቀል ወደ ሐማ ዞረ። ከሞት በኋላ ሕይወት ይሰጣል እግዚአብሔር። አመስግኑት። ከሞት በኋላ ሕይወት ይሰጣል። በትንሽ ምክንያት አለቀልን ሲባል አለቀላቸው ሲሉ ያ የተዘጋጀው ሞት ወደ እነሱ ይገለበጣል፣ ይከረበታል። አለቀልን ስንል እኛ እንድናለን። ሰዎች አለቀላቸው ካሉን ብዙ ቀን ነበር፣ ግን አላለቀልንም። እግዚአብሔር ይመስገን አለን፣ ቁመን አለን፣ እስካሁን አለን ብለዋል ሊቀ ስዩማን። እስካሁን አለን፣ መስቀሉን ይዘን እስካሁን አለን። አዎ የአማኑኤል ልጆች፣ የድንግል ማርያም ልጆች፣ የቅዱሳን ልጆች እስካሁን አለን። ክብር ይግባውና ሐማ መስቀል አዘጋጅቷል። ማንን? መርዶኪዎስን ሊሰቅል። ሐማ ደብዳቤ አውጥቷል። ማንን? እስራኤላውያንን ሊጨርስ፣ ዘራቸውን ሊያጠፋ፣ ስመ እግዚአብሔር የሚጠራ ሰው በዚህ ምድር እንዳይኖር ፈልጎ፣ የሚጸልይ ሰው በዚህ ምድር እንዳይኖር ፈልጎ በቃለ ጉባኤ አጽድቋል፣ ሕግ አውጥቷል። ግን በቃለ ጉባኤ የጸደቀውን ሕግ የሚሽር እግዚአብሔር አለን። ማን አለን? እግዚአብሔር አለን።
ዲዮቅልጥያኖስ ክርስትናን ለማጥፋት በቃለ ጉባኤ አጽድቆ ነበረ። ደብዳቤው ተደመሰሰ። እሱን ጨለማ ዋጠው፣ ሰራዊቶቹ አለቁ። ክብር ይግባው መድኃኔዓለም። ግራኝ መሐመድ በቃለ ጉባኤ አጽድቆ ነበር፣ አዋጅ አውጆ ነበር። ክርስትናን አጥፍቶ ካህናትን ገድሎ ቤተ ክርስቲያንን አፈራርሶ የእስልምና የእስላም ሀገር ለማድረግ ኢትዮጵያን ዝግጅት ላይ ነበረ። እግዚአብሔር እሱን ገደለ፣ ሕጉን አጠፋ፣ ደብዳቤውን ደመሰሰ፣ ክርስትናን ነፃ ወጣ። ክብር ይግባውና ዮዲት ጉዲት፣ ዮዲት ጉዲት በቃለ ጉባኤ አጽድቃ ደብዳቤ አውጥታ ነበረ። ጀምራውም ነበር፣ በጅምር ቀረሽ፣ እሷ ጠፋሽ፣ ደብዳቤዋ ተደመሰሰ። እኛን እግዚአብሔር ነፃ አወጣን። ክብር ይግባውና ዛሬም የቤተ ክርስቲያን ጠላቶች ዛሬም በቃለ ጉባኤ ያጸደቁ 666 ከተባለው ቀንዳም አውሬ ጅራታም አውሬ ከሱ ጋር ቁጭ ብለው ቃለ ጉባኤ ያጸደቁ ኢትዮጵያን የሰይጣን አገር እናደርጋታለን፣ መጽሐፉን ወደ ሰይጣን እንቀይረዋለን፣ ሰይጣንን አምላክ አድርገን እናስነብባለን፣ እናስመሰግናለን ያሉ ሰዎች ዓላማቸው ይፈርሳል፣ ደብዳቤያቸው ይደመሰሳል፣ እነሱም ይጠፋሉ፣ እኛ እንኖራለን። እውነት ነው። እውነት ያለ ሐሰት ይህ ትክክለኛ የሆነ ትንቢት ነው። የማያልፍ ትንቢት ነው። አዎ። ስለዚህ ግን እንጸልይ። ምን እንበል? አቤት አሁንም ተንሱ ለጸሎት፣ ለጸሎት ተነሱ። አዎ ሁላችን ለጸሎት እንዘጋጅ። 12 አቡነ ዘበሰማያት፣ 7 ሰላም ለኪ በቤታችሁ በየሰዓቱ ጸልዩ። ሰባቱን የጸሎት ሰዓት አታዛቡት። ሌሊት 3 ጊዜ፣ ቀን 4 ጊዜ ጸልዩ። ጮሆ ድህነታችሁን ለእግዚአብሔር ንገሩ። ድህነታችንን ለእግዚአብሔር እንንገር። እግዚአብሔር ነፃ ያወጣናል። ከተመከረብን፣ ከታቀደብን፣ ከተወረወረብን፣ ከተሳለብን ሁሉ እግዚአብሔር ያድነናል። እግዚአብሔር ይመስገን። ይህን ዝማሬ እግዚአብሔር ይሰማል። ይህን ማሕሌት እግዚአብሔር ይቀበላል። ይህን ስብሐተ ነግ እግዚአብሔር ይቀበላል። ይህን ውዳሴ ማርያም፣ ይህን ማሕሌት፣ ይህን ኪዳን፣ ይህን ቅዳሴ ይቀበላል እግዚአብሔር። ብቻ እኔና እናንተ በቀደሰና በንጹህ ልቦና በጽኑ እምነት ለእግዚአብሔር እንንገር። መርዶክዮስ በቅንነት፣ አስቴር በቅንነት ወደ እግዚአብሔር ሲጸልዩ የሁለቱን ጸሎት እግዚአብሔር ሰምቶ ሕዝቡን ከሞት አዳነ። ሐማ ተሰቀለ፣ መርዶክዮስ ነገሰ። ክብር ይግባው መድኃኔዓለም። ይሞታሉ ሲሉ እንነግሳለን፣ ይፈርሳሉ ሲሉ እንታደሳለን፣ አለቁ ሲሉ እንበዛለን። ስለዚህ መርዶክዮስ ተሰቀለ። ባጭር ባጭሩ ላድርግላቸው፣ ቃሉ ጋር ናቸው። ስለዚህ አንድ ድሃ ወደ እግዚአብሔር ሲጮህ፣ ወደ እግዚአብሔር ሲያለቅስ እግዚአብሔር ይሰማዋል። ዳዊት እንዲህ ብሏል። ከቃሉ ጋር ናችሁ። ዳዊት ብዙ ጥቅሶችን ጠቅሶልናል። እንደ ዳዊት ያለ የትንቢት አባት፣ የጸሎት አባት፣ እንደ ዳዊት ያለ አርበኛ ንጉሥ አላየሁም፣ አልሰማሁም። እንዲህ አለ። አዎ አቡየ ወእምየ ገደፉኒ እግዚአብሔር አንሳኒ። አባቴ እናቴ ቢጥሉኝ አለ እግዚአብሔር አነሳኝ። ማን አነሳኝ? እግዚአብሔር አነሳኝ አለ። አንድ ድሃ ነበረ። ከቃሉ ጋር ናችሁ። አንድ ድሃ ነበረ። እግዚአብሔር ጩኸቱን የሰማው ድሃ ነበረ። እናትና አባቱ መጀመሪያ ንጉሱ በአገሩ የነበረው በጊዜው የነበረው ንጉስ ታመመ። ምን አለ? ታመመ። ሰውነቱ ቆሳሰለ፣ ፈነዳዳ። ሰውነቱ ቆሳሰለ።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር
አገልግሎቶቻችን፦
አረጋውያንና ሕፃናትን በወር $20 መደገፍ፣
ጥንታውያን የተዘጉ አብያተ ክርስቲያናትን ማነጽ፣ የአብነት ትምህርት ቤቶችን መደገፍ፣
ለክርስቲያን ወገኖቻችን የንስሐ አባትና ትምህርትን ማድረስ፣
በማህበራዊ ሚዲያ ትምህርተ ወንጌልን ስንክሳር በየቀኑ ክብረ በዓላትን ማስተላለፍ፣
በአዲስ አበባ ጀሞና ኮተቤ አካባቢ የሚገኙ አቅመ ደካሞች እናት አባቶቻችንን፣ ሕፃናትንና ተማሪዎችን በቋሚነት በወር $20 በዓመት $240 እንደግፋለን። በዚህ የችግር ቀን ከ250 በላይ ከሆኑ ኢትዮጵያውያን ወገኖቻችን ጎን ቆመናል።
በገጠር የሚገኙ ጥንታውያንና ታሪካውያን ገዳማትን፣ የአብነት ትምህርት ቤቶችንና ተማሪዎችን የወንዝ ሙላት፣ የበረሃ ጉዞ፣ የመንገድ መደርመስ፣ ዝናብና ብርድ ሳይበግረን ገዳማትን እያሳነጽን፣ የአብነት ተማሪዎችን እየደገፍን፣ መነኮሳት አባቶችንና እናቶችን እየረዳን እንገኛለን።
በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ የዋትሳፕ ማህበር ላለፉት 5 ዓመታት በአሜሪካ፣ በአውሮፓ፣ እንዲሁም በአረብ ሀገራት የሚገኙ ክርስቲያን ወንድም እህቶቻችን ቤተ ክርስቲያንና የንስሐ አባት በማጣት ለሚቃጠሉ
በካናዳ፣ በአውስትራሊያ የንስሐ ትምህርቶችን በማቅረብ፣
የንስሐ አባት በማገናኘት እንዲሁም
የህብረት ጸሎት እንዲያደርጉ በማድረግ ላይ እንገኛለን።
ወደፊትም ከዚህ በበለጠ በአገልግሎት እንተጋለን።
በማህበራዊ ሚዲያ በይበልጥ በንቁ የጸሎትና የንስሐ መርከብ የዩቲዩብ ቻናል ትምህርተ ወንጌል ለዓለም እንዲዳረስ በማድረግ፣ በዓላትን በማስተላለፍ፣ ገዳማትን በማስጎብኘት፣ ይበልጡኑ የቅዱሳን አባቶች የተጋድሎ ዜናን ለማድመጥ፣ በረከት ለማካፈል በየቀኑ መጽሐፈ ስንክሳር ይቀርባል።
የእናንተን የውድ ቤተሰቦቻችንን ፍላጎት በመረዳት በቅርብ ቀን ወቅታዊና
አዳዲስ ሕይወትን የሚፈትሹ ስብከቶችን
በየሳምንቱ በቋሚነት የምናቀርብ መሆኑን እያበሰርን፣
ለዚህ ሁሉ ዘርፈ ብዙ አገልግሎት መሳካት ያለ እረፍት በማስተባበር የምትደክመው የኔነ ተስፋዬ ወይም ወልደ ገብርኤል ከዚህ በላይ በአገልግሎት እንድትተጋ መጠራትህን መመረጥህን እያሰብክ ብዙዎች ወደ ቀናው መንገድ እንድትመራ አደራ እንልሃለን።
ንቁ የጸሎትና የንስሐ መርከብ የዩቲዩብ page ኣችንን subscribe በማድረግ ቤተሰብ ይሁኑን። የደውል ምልክቱን በመጫን ዕለታዊ ዝግጅቶቻችንን ይታደሙ፣ ለወዳጆም ያጋሩ።
የፌስቡክና የዋትሳፕ page ኣችን አባል ይሁኑ። ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ።